ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? በጥሩ ሁኔታ እያሳለፋችሁ ነው? በጣም ጎበዝ ልጆች። ትምህርታችሁንስ በአግባቡ እየተከታተላችሁ ነው? ጎበዝ ልጆች። ታዲያ ከኔ ጋር የምንሰራቸውን ስራዎች ባላችሁ ጊዜ እየሰራችሁ በጣም የሚያማምሩ ስራዎችን እየሰራችሁ የራሳችሁን የፈጠራ ችሎታ እያዳበራችሁ ነው። በጣም ደስ ይላል። እኔም ደግሞ ይሄንን አይቼ ከእናንተ ጋር የምንሰራውን የተለያዩ ስራዎች አዘጋጅቼ መጥቼ ያሳያችኋለሁ። እሺ ልጆች፣ እንግዲህ ለዛሬ እዚህ ጋር እንደምታዩት በጣም የሚያማምሩ በቀላሉ በሪባን ጨርቅ የሚሰራ ሪባን ነው የምንሰራው። እንዴት እንደሚሰራ ታውቃላችሁ? ጎበዞች፣ ብዙዎቻችሁ ሞክራችኋል። ዛሬ ከኔ ጋር እንዴት አድርጎ እንደሚሰራ እናያለን። እያችሁ በጣም የሚያማምሩ ለተለያዩ ነገሮች የምንጠቀማቸውን በጨርቅ የሚሰሩ ሪባኖችን እንዴት እንደሚሰሩ እናያለን። ታዲያ ለዚህ ስራ በዋነኛነት የሚያስፈልገን በአካባቢያችሁ በቀላሉ ማግኘት የሚችሉ ከሆነ ራሱ ሪባን ለመስራት የተዘጋጀ የሚሸጥ ጨርቁ አለ። እሱን ካገኛችሁ እሱን፣ ካላገኛችሁ ግን በአካባቢያችሁ በሚገኙ ማንኛውም ይሆናል ብላችሁ በምታስቡት ጨርቅ መስራት ስለሚቻል እሱንና መቀስ ታዘጋጃላችሁ። ልጆችዬ ተዘጋጅታችሁ እስክትጠብቁኝ ደግሞ እኔ እንደተለመደው የተወሰነ ደቂቃ ሰጥቻችሁ መለሳለሁ። እሺ ልጆች፣ እኔ እዚህ ጋር የምታዩትን አይነት ሪባን አዘጋጅቻለሁ። ይሄ ሪባን ገበያ ላይ ያለ ልክ ሪባኖችን ለመስራት የሚያገለግል ለሱ ተብሎ የተዘጋጀ የሪባን ጨርቅ ነው። ይሄ ማግኘት የምትችሉ ከሆነ በዚህ፣ ማግኘት የማትችሉ ከሆነ ደግሞ በአካባቢያችሁ ባለው ጨርቅ እንሞክራለን። እሺ በመጀመሪያ ቅድሚያ በእጃችን ስለሆነ የምንሰራው ረዘም አድርገን ሪባኑን በመቀስ እንቆርጣለን። ልጆች አያችሁ፣ የተወሰነውን ክፍል ወደዚህ ወደ ታች እናደርግና እዚህ ጋር የምታዩትን ክፍል ደግሞ በሁለቱ ጣታችን እንደዚህ እያደረግን ሁለቴ እናዞረዋለን። ከዛም ከዞረ በኋላ በምታዩት በታችኛው የእጃችን ክፍል በጣቶቹ ክፍል ላይ እንደዚህ አድርገን እናሾልከዋለን ሁለቱን። ከዛ እንደዚህ እናደርግና ተጨማሪ ተመልሰን እናሾልካለን። በደንብ ጠበቅ እንዲያደርግልን ማለት ነው። ከዛም በጎን በኩል እናሾልክና አሰር እናደርገዋለን። መታሰሩን ካረጋገጥንና ልክ ከሆነልን በኋላ ከእጃችን እናወጣዋለን። አያችሁ። ከዛ እዚህ ጋርም ጠበቅ ስላለ ይስተካከላል። በመቀጠል ይሄ አንዱ ረጅም አንዱ አጭር ስለሆነ ሁለቱን እኩል ማስተካከል ስላለብኝ እንዲህ ሁለት እኩል ቦታ እናጥፍና ልጆችዬ በመቀስ ቀስ ብለን እንደዚህ ስላሽ አድርገን እንቆርጣለን። አንደኛው የሪባኑ ከታች ያለው ክፍሉ የበለጠ እንዲያምርልን ይረዳናል። አያችሁ እንደዚች እንደምታዩት ሹል የሆነች ቅርጽ ማግኘት እንችላለን። እኩል እናደርገውና ይህንን በተመሳሳይ እንሰራዋለን። እሺ ልጆች እንዴት አገኛችሁት? በጣም ያምራል አይደለም? ቆንጆ ነው። በቀላሉ የሚሰራ ለተለያዩ ነገሮች መጠቀም የምንችለው ሪባን ነው። እስኪ ደግሞ የበለጠ እንደቻላችሁት ለማወቅ አንድ ጊዜ ደግሞ ደግመን እንስራው አይደለ? እሺ ቅድም እንድናያረግ ነው። በመጀመሪያ የምንፈልገውን ያህል መጠን ሪባን ከሪባናችን ላይ እንቆርጣለን። ከዛ በመቀጠል ልጆች እንደዚህ ካዘጋጀነው በኋላ የተወሰነ ክፍሉን ወጣ እናደርግና ጣታችንን እንደዚህ አድርገን ሁለቴ እንጠመጥማለን። ከዛም ሁለቴ ካደረግን በኋላ እጃችን ደገፍ እናደርግና እንደዚህ በታችኛው ክፍሉ ላይ ወደ ውስጥ ያጠፍናትን ክፍል እንደዚህ አድርገን ተመልሰን ደግሞ ወደ ላይ እናመጣታለን። አሁንም አንድ መልሰን እናደርግና ጠበቅ አድርገን እናስረዋለን። አያችሁ፣ አሁን በደንብ እንደታሰረ ካረጋገጥን በኋላ ከእጃችን እናወጣዋና እዚች ጋር የምታዩትን ክፍል ሳብ ሳብ እናደርጋለን። የበለጠ ግን እንዳይፈታባችሁ ጠበቅ ማለቱን ማረጋገጥ ይኖርባችኋል። አሁን እዚህ ጋር በቂ የሆነ ስላገኘው ማስተካከል ብቻ ነው የማደርገው። እንደዚህ አስተካክለን ካዘጋጀን በኋላ ልጆች እዚህ ጋር የምታዩትን ክፍል ደግሞ ልክ እዚች ጋር ቅድም እንዳሳየኋችሁ የበለጠ የምታምርን እንድትሆንልን ምን ማድረግ አለብን? ጫፍ ጫፉን ደግሞ እንቆርጥና የበለጠ የጫፉ ጌጥ እንዲያምር እናደርገዋለን።
አሁን እንደዚህ እናደርግና ቅድም እንዳሳየኋችሁ ሁለቱን እኩል ቦታ አጥፈን እንደዚህ ስላሽ አድርገን እንቆርጠዋለን። አያችሁ፣ አሁን ደግሞ ለየት ባለ ቅርጽ እቺንም ልክ እንደዚሁ እናጥፍና ስላሽ አድርገን ወደ ውስጥ እንቆርጣለን። ልጆችዬ በተለያየ መንገድ ሪባን ይሰራል። እናንተ በእንደዚህ አይነት ቅርጽ ብቻም ሳይሆን ሌሎች ቅርጾችንም እየተጠቀምን በእጃችን መቀስ በመጠቀም ማስመሪያ በመጠቀም ቆንጆ ቆንጆ ሪባኖችን ማዘጋጀት ይቻላል። አሁን በምታዩት መንገድ ደግሞ እንደዚች የምታምር ሌላ ሪባን ማዘጋጀት ችለናል ማለት ነው። አያችሁ እዚህ ጋር ያሉትን ሪባኖች እንግዲህ እንደነዚህ አይነት ደግሞ ሰፋ አድርገን በመስራት ለተለያዩ ፕሮግራሞች ለመጠቀም እንዲሁም ደግሞ ለምንፈልገው ነገር አሽገን ስጦታም ለመስጠት የሚሆነን ነገር ነው። በቀላሉ በእጃችን ማዘጋጀት የምንችለው ነገር ስለሆነ በየቤታችሁ ሞክሩት። እሺ እንግዲህ ለዛሬ በጣም እንደዚህ ቆንጆ የሆነውን የሚያምረውን ሁላችሁም የተሳተፋችሁበትን ቆንጆ ስራ ነበር ይዤላችሁ የመጣሁት። ሳምንትም ሁላችሁንም የሚያሳትፍ አንድ ቆንጆ ስራ ይዤላችሁ እመጣለሁ። እስከዛው ራሳችሁን ጠብቁ። በጣም ወዳችኋለሁ። በጣም ነው የምትናፍቁኝ። ቻው ኢትዮጵያ ልጆች።